ሩታዬ የኛ አንበሳ ማለት ነው። ስንቱን አንጫጭተሻል፣ ስንቱን አቃጥለሻል። በዛም ልክ በሚሰድቡሽም ልክ አንቺም እንግዲህ በጣም የገረመኝ ነገር ማለት ነው በሩታ እውነት በጣም ትምህርት ወስጄበታለሁ ማለት ነው። ምክንያቱም ምን አለ መሰላችሁ ቤተሰብ፣ አንድ ሰው ሲመቸው ወይም ጥሩ ሁኔታ ላይ እያለ በጣም በቃ እኔ እንጃ ከሌላ ያክል የሚሰቅላችሁ ሰው፣ ሲቀጥል ደግሞ ትንሽ ነገር በብድር ነገር ማለት ነው በ prank እንደዛው ዞሮ የምነክሳችሁ ሰው ይገርማል። በጣም የገረመኝ እውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ሩታዬ እኔ በተለይ ማታ የሆነች ልጅ አይቼ ወይኔ እንዴ ሩታ ስለተሰደበች እኛ ለምን እናዝናለን? እሷም እኮ በዛ ልክ ነው ያቃጠላቻቸው ብዬ ገረመኝ ማለት ነው። ሰው እንዴት እንደሚለወጥ እውነት በቃ ትክክለኛ ሰው የት እንደሚገኝ አላውቅም። ዛሬ ያለው ነገ የለውም። በተፈጠረ ነገር ማናችንም እውነተኛም ይሁን ውሸትም ይሁን ሳናቅ ግን ዞረን የምናደምቀው የምንወደውን ሰው በቃ ትንሽ ክፉ ነገር ወይም ትንሽዬ ነገር ስህተት ከሰራ ማለት ነው ያ የበፊቱ የነበረው ከበኋላ የነበረ ምን ሰርታ ነበር፣ ምን አርጋ ነበር፣ እንዴት አርጌ ነበረ መወዳት፣ በቃ ለምንስ አሁን በዚች ነገር እንደዚህ ያቋሽሻታለሁ፣ እንደዚህ የወረደ ስድብ እሰድባታለሁ ብሎ አስተውሎ የማያይ ሰው በጣም ከባድ ነው። እና ምን ልላችሁ ፈልጌ ነው ውድ ቤተሰቦቼ፣ አንዳንዴ ማለት ነው ዛሬ የተፈጠረች ነገር ማየት የለብንም። ከጀርባ ምን ነበረ፣ ከዛ በፊት እንዴት ነበረ ብለን አስተውለን ማየት ግድ ይለናል ማለት ነው። እንግዲህ አንድ እህቴ ሩታን ከዚህ በፊት እኔ እንጃ በጣም ነበረ የምትወዳት፣ ግን ዛሬ ቀን ለዚች ነገር ይሄ ነገር እኮ እነሱ ስራ የሚስሩ እውነትም ይሁን ተመካክረም ይሁን ውሸትም ይሁን አናቅም። በማናቀው ነገር የሰው ልጅ ዝቅ አድርገን መሳደቡ በጣም ይከብዳል። ሲቀጥል ደግሞ ባልና ሚስት ግማሹ ሩታ የኔ ጀግና ይላል፣ ግማሹ አብርሽ የኔ ጀግና ይላል። እኔ ግራ የሚገባኝ ነገር ማለት ነው። እናንተ ግን ማለት ነው ሩታን ወዳችሁ ጸጥ ትላላችሁ፣ አብርሽን ወዳችሁ ጸጥ ትላላችሁ። ነገ ታርቀው አብረው ነው አንድ ላይ እጅ ለእጅ ተያይዘው ሲመጡ ምን ልትሉ ነው? መልሳችሁ ያው ሩታና አብርሽ የኔ ቆንጆ፣ የኔ ጀግናዎች፣ የኔ ማሮች ልትሉ ነው? በጣም ይከብዳል። እና በዚሁ አጋጣሚ ሰውን ለማለያየት አትሞክሩ ማለት ነው። በሁለታቸው መሀል እየገባችሁ የምትለያዩ ማለት ነው። ሲቀጥል ደግሞ አብርሽን ጀግና አትበሉት። ለምን እንደሆነ ታውቃላችሁ? በሌላ ስራው ነው ጀግና፣ በትዳሩ በህይወቱ ጀግና አይደለም። እዚህ ጋር ማለት ነገ አብርሽ ህይወቱ ቢበጠበጥ ትዳሩ ቢበተን የሆነ ነገር በአላህ ብቻ ሰይጣኑን ያርቅላቸው። አንድ ነገር ቢሆኑ የዛኔ እኮ እኔ ጀግና ብዬው ነበር፣ ጎበዝ ብዬው ነበር፣ ትዳርህን በትን ብዬው ነበር። እስቲ እኔ አንዴ ደውዬ እንኳን ልጠይቀው የሚል ሰው የለም። እርግጠኛ ነኝ በዚህ ማለት ነው። ምክንያቱም ሲያለቅስ ዛሬ ጀግና ያላችሁ ሰዎች ማለት ነው። አብርሽ ሲያለቅስ ምን እንደምትሉት ልንገሩ፣ ደግ አረገልህ። ለምን መጀመሪያ ራስህን አላስከበርክም? ለምን ትዳርህን አላያስክም ነበር የምትሉት ማለት ነው። እና ለዚህ ይሄ ነው ምክንያቱ ማለት ነው። እናንተ እውነት አብርሽን የምትወዱት ከሆነ ሩታ እንኳን ብታጠፋ ብትበድለው በጣም ያሳዘነ ነገር እንኳን ብትሰራው ሩታን መልሳት፣ ወደ ትዳርህ ተመለስ፣ ትዳርህን ሰብስበህ ያዝ፣ ከነዚህ ከሁለቱ ልጆች እራቅ ብላችሁ ትመክሩት ነበር። ግን እየወደዳችሁ እየመሰላችሁ ማለት ነው ሰውን ገደል የምትከቱ ሰዎች ተው፣ በጣም ይደብራል። እውነት እውነት ለመናገር ማለት ነው አንዳንዴ ማለት ነው በህይወታችሁ እንደዚህ አይነት ነገር መፈጠር በጣም ደስ ይላል። ለምን እንደሆነ ታውቃላችሁ? ዛሬ ሩታ ማለት ነው እቺን prank በሰራቻት የሚወዳትና የሚጠላባትን አይታለች ማለት ነው። ጥሩ እያለች በጣም ስታሞጋግሷት ስታደንቋት፣ ከአንቺ ሌላ ማን አለ? አንቺ ሴት ጀግና ነሽ፣ ሴት በላይ ነሽ። ግን ዛሬ ማለት ነው እውነትም ተናግራለች። እውነተኛ ነገር እንኳን አይደለም ይሄ prank ነው እየተባላችሁ የምትሰድቧት ሴት ልጅ በተለይ ሴት ልጅ ለሴት እህትዋ የምትናገረው ምላስ ካፋችሁ የሚወጣ ነገር በጣም ይከብዳል፣ ከባድ ነው። ግን ይሄንም ስላችሁ ማለት ነው ሁላችንም አይደለም። በተለይ ደግሞ የምትወዷት የምታደንቋት ዛሬ አብርሽን ጀግና ነው የምትሉ በጣም ነው የምታሳዝኑት እውነት። እዚህ ጋር ሩታ ማለት እኔ እንጃ ከዚህ በፊት ማንም ወጥቶ ማይናገር ሰው አስተምራለች እንዲናገር ማለት ነው። የስድብ አይነት ምን አይነት እንደሆነ ማያቅ በቃ ንግግሩን ማያሳምር የሁላቸውም ህይወታቸው ከስተጀርባ አውጥተው ስለ ሩታ የሚያወሩት? ምክንያቱም እዚህ ጋር ማለት ነው አንዳችን አንድ ካለና አንድ ነገር የሚያስጠላ ነገር ካለን ይሄ ነገር ለራሳችን እንደሆነ አስባችሁ ማዞር አለባችሁ። ሩታ በእርግጥ እዚህ ጋር ካሜራ ስላለ ሚዲያ ስለሆነ ወታ እንደዚህ ነገር ስለተናገረች ስላወራች በቃ ያለውን ነገር በግልጽ ስለምታዩ ነው። ከሩታም የባሰ ደግሞ አለ። ቢፈተሽ በየአንዳንዳችን ህይወት በየአንዳንዳችን ቤት የእያንዳንዳችን ገመና ማንቺ ማነሽ እኔ ማነኝ ብንባባል ከሩታ የባሰ አለ። የሩታ ይሄን አክል የወረደች ልጅ አይደለችም። ሲቀጥል ደግሞ ሁሉም ለሚሰራበት ዳኒም ይሰራል ለቤቱ subscribe ይለቅማል፣ ጽጌም አብርሽም ማለት ነው። ግን መጨረሻ የምትሰደበው ማናት? የዋህ ምስኪን እህቴ ናት። ለምን በዋህነቷ ማለት ነው አለመንቃቷ፣ ይሄን ያስጠላብኛል አለመላቷ። ሲቀጥል ደግሞ አብርሽ አንቺ እኮ ሚስቴ ነሽ፣ ማንም ሊቀልድብሽ ማንም ሊሰድብሽ አይገባም። ለምን የፈለገ ነገር ቅርቅር ይበልል ነበር አላችሁ። ብዙዋችሁ ስራ ነው ይስሩም የምትሉ ስራ እንደዚህ አይደለም። ለአብርሽና ለሩታ ደግሞ ብዙ ወዳጅ አላቸው፣ ብዙ የሚወዳቸው የሚያደንቃቸው ማለት ነው። ግን ለምን ስራ ሆኖ በንጹህ ነገር አንዲት ትንሽ ነገር ለምን ሩታ ተከብራ አብርሽ ተከብሮ ትዳራቸውን አክብረው ትዳራቸው እንደሚጣፍጥ ይዘው ትንሽ ነገር ለምን አይሰሩም? ኑሮ ተወዷል፣ የቤት ኪራይ ስንት ነው ትላላችሁ። ትክክል አይደለም። ለዛ ብሎ ልጅቷ መሰደብ አለባት። ሁሉም በአንድ ቢሰደቡ፣ ሁሉም እኮ በአንድ አይን ቢታዩ ችግር የለውም ይስሩ። ግን እዚህ ጋር ሁላቸውን በሰሩት የምትረገጠው የምትሰደበው ሩታ ናት። ግን ለዚህ ምንም አይደለም። እሷ መስሎም አይታያትም። ለእሷ ማለት ሳምብን ነገር ነው። እውነት እኔ ሁሌም ነበረ ማለቅሰው፣ ግን ማታ እኔ በራሴ የሆነ comment አይቼ ማለት ነው በሱ comment ትምህርት ወሰድኩኝ ማለት ነው። እኔ ካሁን ወዲህ ለሩታ ራሱ ባለኝ አቅም ሩታንና አብርሽን ለመመለስ እሞክራለሁ እንጂ ስለ እነሱ ጥሩም ነገር ለማውራት እሞክራለሁ እንጂ አብርሽ እንዲህ ነው ሩታ እንዲህ ነው አልልም። ምክንያቱም የደረሰኝ መልእክት ስላለ ማለት ነው። ማታ በሆነ ቤት ሳለቅስ ታይቼ ያንን ትክክለኛ ነገር ስለደረሰኝ ማለት ነው። አላችሁ ትክክለኛው ነገር ሳታውቁ ማንም ሳታውቁ እዚህ እየመጣችሁ የምትሳደቡት ማለት ነው። በጣም ነው የምትገርሙኝ። ሰው ከወደዱት ወደዱት ነው። እውነቴ ነው የምላችሁ። ከጠላችሁ እስከ መጨረሻውም ጥሉ፣ ከወደዳችሁም ደግሞ ውደዱ። የሩታን profile እያስቀመጣችሁ የአብርሽን profile እያስቀመጣችሁ የምትሳደቡት ለስድብም ደግሞ ምንም ስድብ እኮ ብዙ አይነት ስድብ አለ፣ የሚጎዳም የሚጠቅም። ግን comment እኮ አይጠፋም ይቀመጣል። ነገ የሆነ ህፃን ልጅ ቢያየው የሚያስጠላ ነገር የሚደብር ነገር እና በእናንተ እንደዚህ ያምርም። በዚሁ አጋጣሚ ግን ሩታን ሳላደንቅ አላልፍም። ምክንያቱም በጣም ጀግና ሴት ናት። እውነቴ ነው የምላችሁ በምንም አንገቷ አልተሰበረችም። እናንተም በሰደባቻት አክል እሷም ደግሞ እንደዛው አንጫጫቻችሁ። እሷም ደግሞ ለእናንተ መድኃኒት ሰጥታችኋለች። እና በጣም ነው የምትገርሙት አንዳንዶች። እባካችሁ በተቻለን አቅም ከእኔም ጭምር አላህ ሂዳያ ይስጠን፣ ባንሳደብ ባሌና ሚስት ደግሞ እኔ አብርሽ ነኝ የሩታ ነኝ ባትሉ በጣም ደስ ይለኛል። እና ካጠፋሁባችሁ ውድ ቤተሰቦቼ በጣም ይቅርታ። ምክንያቱም አንዳንድ ሰው ከተናገረ ያው ሰው ያናግራል አይደል? በዛ ምክንያት ነው የተናገርኩት።